እንኳን ወደዚህ አስፈሪና ግራ የሚያጋባ ዓለም በሰላም ተመለሳችሁ። የመጀመሪያው season ሲያልቅ የደረስንበትን ቦታ አስታውሳችኋል? ጨዋታውን የሚመሩት ሰዎች እነማን እንደሆኑ ለማወቅ በጓጓንበት ቅጽበት ነበር ነገሮች ሁሉ ይበልጥ የተወሳሰቡት። አሁን ግን ጨዋታው ወደ ቀጣዩ ምዕራፍ ተሸጋግሯል። በዚህ ምዕራፍ መጀመሪያ ላይ እነ አሪሱ ሁሉም ጸጥ ባለባት ቶኪዮ ውስጥ ሌሎች እስካሁን ከነበረው game የተረፉ ተጫዋቾችን ድንገት አግኝተው ለምን ሁሉም ወደዚህ እንደመጡ በጠየቋቸው ጊዜ ከተጫዋቾቹ አንዱ የሆነው ሰው ቀጣዩ የ game ደረጃ እዚህ ይጀምራል መባሉን አስመልክቶ እንደሆነ ለእነ አሪሱ ይገልጽላቸዋል። በዚህ ጊዜ ሁሉም ባልጠበቁት ሁኔታ ያለምንም ማስጠንቀቂያና ያለምንም ሕግ machine gun ተተኩሶ ተጫዋቹን በጥሶ ይገለዋል። ተኩሱም ቀጥሎ ተጫዋቾችን መረፍረፍ ይጀምራል። ተጫዋቾቹም በሚሆነው ነገር ተደናግጠው በመሮጥ ከገዳዩ ለመሸሽ ይሞክራሉ። አሪሱና ዩሳጊ ከመኪና ጀርባ ተደብቀው የሚሆነውን መከታተል ይጀምራሉ። ቺሺያና ኩናም በተመሳሳይ መልኩ ይደበቃሉ። በዚህ ጊዜ አንድ ካርታ ያንጠለጠለ plane በሰማይ ላይ ብቅ ይላል። ካርታው ኬጦር ነበር። ማለትም ይህ game የኬጦር ገዳይ game እንደሆነ ሁሉም ተጫዋች ተረዳ። በዚህ ሰዓትም beach ውስጥ ዶክተር የነበረችው አን ከታታ ጋር በመምጣት እነ አሪሱን መኪና ውስጥ ታስገባቸዋለች። ሁሉም ከገቡ በኋላ ቺሺያ ሊገባ ሲል ድንገት ኬጦር ቦምብ ወርውሮበት ከመግባት ያስቆመዋል። በዚህም እነ አሪሱ በመኪና ሲሄዱ ቺሺያ ለብቻው ይደበቃል። ኬጦር በመኪና ሲሸሹ ከነበሩ ተጫዋቾች መካከል አንዱ መኪና ላይ ዘሎ በመውጣት መኪና ውስጥ ያሉትን ሁሉ ይገላቸውና እነ አሪሱን ማሳደድ ይጀምራል። ከብዙ የመኪና አባሮች በኋላ ድንገት እነ አሪሱ የያዙት መኪና ከሌላ መኪና ጋር ተጋጭተው ይገለበጣሉ። ኬጦርም እንደ ሞቱ በማሰብ አልፏቸው ይሄዳል። እንደ እድል ሆኖ ከትንሽ ጉዳት በስተቀር ምንም አስከፊ ጉዳት አልደረሰባቸውም ነበር። ቦታው ላይ ብዙ ተጫዋቾች ስለነበሩ ኬጦር በመውጣት ሁሉንም መግደሉን ይቀጥላል። በዚህ አዝግና አስፈሪ game ላይ ሁሉም መደበቂያ ፍለጋ መሮጥ ይቀጥላሉ። በመጨረሻም እነ ዩሳጊ አንድ ሱፐርማርኬት በመግባት ሁኔታው እስኪረጋጋና እስኪመሽ እዛው ለመቆየት ይስማማሉ። ታታም መኪናና የሚበሉት ነገር ለመፈለግ እንድታግዘው ኩናን በመጠየቅ ተያይዘው ይወጣሉ። አሪሱና ዩሳጊ ከሱፐርማርኬት ውስጥ አብረው ጊዜ በማሳለፍ ስላሳለፉት ምርጥ የሚባሉ የደስታቸው ቀናትና አሳዛኝ ስለነበሩት የህይወታቸው ክፍል እየተነጋገሩ ጊዜ ያሳልፋሉ። ይህም ይበልጥ እንዲቀራረቡ መንገድ ይከፍትላቸውና አንዱ ሌላውን በማጽናናት ግንኙነታቸውን ማጠናከር ይጀምራሉ። የሚበሉትን ነገር ይዘው ከወጡ በኋላ ታታ ምርጥ የሆነችውን ሞዴል መኪና ይዞ በመምጣት ያሳፍራቸውና ወዴት እንደሚሄዱ እንኳን ወደማያውቁበት ቦታ መንገዳቸውን ይቀጥላሉ። አንድ ቦታ ላይ ሲደርሱ ኬጦር አሁንም ድረስ ቦታዎችን እያካለለ ወደ እነሱ በመጠጋቱ ተሰባስበው እንዴት ማምለጥ እንደሚችሉ በሚወያዩበት ወቅት አሪሱ አንድ ሀሳብ መጣለትና ለእነሱ ማስረዳት ጀመረ። ከዚህ game ማምለጥ የሚቻለው ወደ ሌላ game በመግባት ያንን game ሲጫወቱ እንደሆነ ከነገራቸው በኋላ ሁሉም በሀሳቡ ተስማምተው ወደ ኬ ፍላወር game ለመግባት ወደ ቦታው ያመራሉ። ቦታው ላይ ከደረሱ በኋላ ህጉን በሚያነቡበት ጊዜ ወደ ጨዋታው በመግባት የሚጫወቱት ተጫዋቾች ቁጥር ግዴታ አምስት መሆን እንዳለበት ካነበቡ በኋላ እነሱ አራት በመሆናቸው እንዴት ወደ ጨዋታው መግባት እንደሚችሉ በማሰብ ግራ ሲጋቡ ሁሉም ባልጠበቁት ሁኔታ ከዚህ በፊት አጉኒ ይዞት ወደ እሳት የገባው የ beach ታጣቂ የነበረው ኒራጊ እሱም ጨዋታው ላይ መታደም እንደሚፈልግ እየነገራቸው ይጠጋቸዋል። አማራጭ ስላልነበራቸው ይስማሙና እጃቸው ላይ የጨዋታ መሳሪያ የሆነውን chip በማሰር ወደ ጨዋታው ይገባሉ። ጨዋታው ውስጥ አምስት አጫዋቾችን ያገኛሉ። ሁሉም የጨዋታው መሪ የነበረውን አጫዋች ሲያዩ በማፈርና በመደናገጥ ተመለከቱት። ይህ የሆነበት ምክንያት አጫዋቹ ኪዩማ ያለምንም እፍረትና ያለምንም ልብስ እርቃኑን ሆኖ የሚያጫውት ሰው በመሆኑ ነበር። እሱም ራሱን ካስተዋወቀ በኋላ የዚህ ሀገር ዜጋ እንደሆነ ለነ አሪሱ ይነግራቸዋል። እሱም በዚህ ዓለም ላይ ያሉ ሁሉ እንደነሱ ተጫዋቾች የነበሩና ለ game ኡ የተመረጡ አጫዋች ሆኖ በማጫወት ወይ ገድሎ ማለፍ አሊያም ሞቶ መሸነፍ በተባሉ አማራጮች ተገድበው እድሜ ዘመናቸውን እንደሚኖሩ ይገልጽላቸዋል። ጨዋታውንም ግልጽ እንዲሆንላቸው ማስረዳት ይጀምራል። ጨዋታው እንዲህ ነው። ሁሉም እጅ ላይ ያለው መሳሪያ 2000 ነጥብ አለው። አሪሱና የቀሩት አራቱ player በተባለ ቡድን ውስጥ ያሉ ሲሆን ኪዩማና ሌሎቹ አጫዋቾች ደግሞ Kings of Club በተባለ ቡድን ይከፈላሉ። በዚህም አንዱን ቡድን በሚነካ ጊዜ የነካ 500 ነጥብ ያገኝና የተነካው ደግሞ 500 ነጥብ ያጣል። ከአንድ ቡድን ሁለት ሰዎች አንድ ላይ እጅ ለእጅ ተያይዘው የተቃራኒን ቡድን አንድ ተጫዋች ከነኩ በነጥብ የበላይ ስለሚሆኑ 500 ነጥብ ይወስዱበትና እኩል ይካፈሉታል። እሱ ደግሞ 500 ያጣል። ሌላው ደግሞ እዛ ካሉ ብዙ ኮንቴነሮች መካከል በስድስቱ ውስጥ የነጥብ ማግኛ item ኦች አሉ። እሱን ከነኩ ነጥቡ ለነካው ቡድን ይገባለታል።
ካሸነፉም ከተሸነፉም ውጤቱ እንደ ቡድን ነው የሚያዘው። ያ ማለት የተሸነፈው ቡድን አምስቱንም ተጫዋች በመያዝ ያከትምለታል ማለት ነው። ሌላው ደግሞ ሁለት pole ኦች ያሉ ሲሆን አንዱ የ player ቡድን፣ አንዱ ደግሞ የ Kings of Club ቡድን pole ነው። እድል ቀንቷቸው የአንዱ ቡድን ተጫዋች የተቃራኒ ቡድን pole ከነኩ 10,000 ነጥብ ያገኛሉ። ይህም ማለት ተቃራኒ ቡድን ህልውና ያሳጡታል ማለት ነው። አንድ የቡድን ተጫዋች የራሱ pole ላይ ሆኖ የተቃራኒ ቡድን ተጫዋችን ከነካ ያ ተጫዋች በሌዘር ተመቶ ይገደላል። ጨዋታው ተጀምሮ ታታ pole ጠባቂ ሲደረግ አሪሱና ኩዊና ኮንቴነሮች መፈተሽ ጀመሩ። ኒራጊና ዩሳጊ ደግሞ ተጫዋቾችን በማሳደድ እየነኩ ነጥብ መጨመር ጀመሩ። Player ቡድን ነጥባቸው በአንድ ጊዜ 14,500 በማስገባት የ Kings of Club 8500 ብቻ እንዲቀር አደረጉ። በዚህም ኪዩማ ያላቸው አማራጭ አንድ እንደሆነ ለአባላቱ መናገር ጀመረ። እሱም አምስቱም ወደ player ቡድን በመሄድ pole ኡን መንካት ሲሆን risk ኡ ደግሞ ቦታውን እየጠበቀ ያለው ታታ pole ኡን በአንድ እጁ ይዞ የሚነካው ተጫዋች ሟች መሆኑ ነበር። አባላቱ risk ኡን ለመጋፈጥ ተስማምተው ወደ ተቃራኒ ቡድን pole ሄዱ። ታታ በሚያየው ነገር ተደናግጦ pole ኡን በመያዝ ሁሉንም እንዲያቆሙ መናገር ጀመረ። እነሱ ግን ቀድሞውኑም ተስማምተው ስለነበር እየሮጡ በመሄድ pole ኡን ይነኩታል። ግን የነኩት ሶስት ብቻ ነበሩ። አንዱ ታታ በእጁ አስቁሞት ነበር። በዚህም የነጥብ ለውጥ ሲታይ Kings of Club 28,500 ሲደርስ player ደግሞ ምንም እንኳን ቢበለጡም ታታ በእጁ በነካው ሰው አማካኝነት 10,000 ጨምረው ነጥባቸው 24,500 ይሆንና የነጥብ ልዩነት 4000 ይሆናል። በታታ እጅ የተነካው የ Kings of Club ተጫዋች ማሸነፍን ተመኝቶ በሌዘር በመመታት ሕይወቱ ያልፋል። Player ቡድንም በሁኔታው ተደናግጦ መጨቃጨቅ ይጀምራል። አሪሱ ግን ሌላውን ነገር ትተው item ኦችን በማግኘት የማሸነፍ ጠባብ እድል እንዳላቸው በመናገር በፍለጋው ያበረታቸዋል። ነገር ግን በብዙ ሙከራ እንኳን እድል ለ Kings of Club ቡድን እየቀና የውጤት ልዩነቱ ወደ 12,000 ያድጋል። አሪሱም በዚህ ነጥብ መበለጣቸው አናዶት ለሁሉም ድፍረት በመስጠት ወደ Kings of Club ቡድን pole ይሄዳሉ። Pole ኡ ሶስት ጠባቂዎች አሉት እና አሪሱም ሶስት ናቸው። ሁሉም በድፍረትና በፍጥነት በመሮጥ እና በመሸወድ ሊነኩ ቢሞክሩም የተሳካለት ግን ኒራጊ ብቻ ነበር። የነጥብ ልዩነቱም 3000 ሆነ። በዚህ ተስፋ የቆረጠው player ቡድን በተስፋ item ኦችን መፈለግ ላይ ብቻ ትኩረት አደረገ። ደቂቃው ሊያልቅ ትንሽ ሲቀረው የነጥብ ልዩነቱ ወደ 500 ተቀየረ። ትንሽ ተስፋ አገኙ። ቢሆንም 500 ነጥብ ይቀራቸዋል። ከዚህ ሁሉ ተስፋ መቁረጥ በኋላ ታታ በሀሳብ ወደ ኋላ በመሄድ ከአሰሪው ጋር መኪና እየጠገኑ ሳለ ድንገት ታታ መኪናውን ከፍ አድርጎ የያዘውን ዕቃ ዝቅ ለማድረግ ሲሞክር ብረቱ ተጣሞ በመውደቁ መኪናው አሰሪው ላይ ይከመርበታል። ምንም እንኳን አሰሪው በሆስፒታል ክትትል ደህና እንደሆነ ቢታወቅም ታታ ግን አሁን ድረስ የሚጸጽተው ነገር በመሆኑ ሆድ ሲብሰው እንመለከታለን። በዚህም ወደ ኮንቴነሩ በመሄድ እጁን በመክተት በሩን እጁ ላይ በመዝጋት እጁን ለመቁረጥ መሞከር ይጀምራል። የበሩን ድምፅ የሰማው አሪሱ ሲደርስ ባየው ነገር ተደናግጦ ሊያስቆመው ቢሞክርም ታታ ግን በሩን እጁ ላይ እንዲዘጋበት በመለመን በዚህ ዘዴ ሊተርፉ እንደሚችሉ ለአሪሱ ይነግረዋል። አሪሱም በታታ ሀሳብ ሆድ እየባሰውና እያለቀሰ የኮንቴነሩን በር እጁ ላይ ይዘጋበታል። ይህም የታታን እጅ በመስበሩ ሰዓቱ ከታታ እጅ ስለወጣ ያንን ለአሪሱ ይሰጠውና ይህን ተጠቅሞ እንዲያሸንፍ ነግሮት ሕይወቱ ያልፋል። አሪሱም ልቡ ተሰብሮ ወደ ኪዩማ በመሄድ እስካሁን ላስተማረው ነገር በማመስገን አንዴ ጨብጦት እንዲለያዩ ይጠይቀዋል። የአሪሱ ነጥብ ዝቅተኛ እንደሆነ ያሰበው ኪዩማ በደስታ ሰላም እንዳለው 500 ነጥብ ከነሱ ወጥቶ ወደ አሪሱ በመግባት player ቡድን በ500 ነጥብ የበላይነት ያገኛል። በዚህ የተደናገጠው ኪዩማ ምንም እንኳን ቢሸነፍም የነ አሪሱ ማሸነፍ ልክ እንደሆነና መስዋዕትነት የታከለበት በመሆኑ በመደሰት አሪሱን ተስፋ እንዳይቆርጥ ነግሮ ይሰናበተዋል። የኪንግስ አባላትም በ game ኡ ማለቅ የሀዘን እንባ እያነቡ በሌዘር እየተመቱ አንድ በአንድ ይሞታሉ። ከ game ኡ ማለቅ በኋላ የጨዋታውን ካርታ የያዘው plane ጨዋታው በማለቁ ፈንድቶ ከሰማይ ይወድቃል። ታታም ለቡድኑ ባደረገው ትልቅ መስዋዕትነት በክብር የቀብር ስነ ስርዓት ይደረግለትና በቀሩት አባላት ይመሰገናል። ትዕይንቱም ተቀይሮ በኬ ጦር ምክንያት ከጓደኞቹ የተለዩ ቺሻ አንድ game ላይ ሲሳተፍ እንመለከታለን። ጨዋታው ጄ ልብ በመሆኑ በሰዎች ስሜት ላይ የሚቀልድ game ነው ማለት ነው። ጨዋታው እንዲህ ነው። አንገታቸው ላይ የሚታሰረው መሳሪያ ከጀርባው ክብ screen አለው። በዛ screen ላይ ልብ፣ diamond፣ ጦር ወይም flower ምልክት ይታያል። አንገቱ ላይ የታሰረ ሰው የራሱን ምልክት ማየት ስለማይችል ግዴታ ጥንድ መሆን አለበት። ወሳኙ ነጥብ ይሄ ነበር፣ እምነትን ሰዎች ላይ ማሳደር። ሁሉም ከሚያምኑት ሰው ጋር በመጣመር ምልክታቸውን ማወቅ፣ ከዛ በኋላም ወደ የራሳቸው ክፍል ገብተው ምልክታቸውን መናገር። ልክ ካልሆኑ አንገታቸው ላይ ያለው መሳሪያ ፈንድቶ ይገላቸዋል። በመጀመሪያ ዙር ሁሉም በሰላም ወጥቶ ነበር። ግን በቀጣዩ ዙር አንዱ ተጫዋች ጉልበተኛ የሚሆንበትን ተጫዋች ምልክት ቀይሮ በመንገር እንዲሞት ያደርገዋል።
ይህም ህዝቡን ወደ መከዳዳት ያመራዋል። ጨዋታውን በዚህ ቀጥሎ ተጫዋቾች እየተከዳዱ መገዳደላቸው ተባባሰ። የጨዋታው ዋና ዓላማም ይህ ነበር። ከትንሽ ደቂቃዎች በኋላ ቺሺያ ጋር የነበረው ልጅ በፍርሃት ምክንያት ምልክቱን በጊዜው ባለመናገሩ አንገቱ ላይ የታሰረው መሳሪያ ፈንድቶ ቺሺያን ያለ ተጣማሪ ያስቀረዋል። ከእሱ ውጭ የነበሩት አራቱ ሰዎች ሁለት ሁለት ተጣምረው ስለነበር ቺሺያ የራሱን መንገድ ማሰብ ይጀምራል። ከዛም ወደ ተጫዋቾች እየሄደ ምልክታቸውን በሐሰት ይነግራቸው ይጀምራል። እነሱም ግራ እየተጋቡ በመምጣት እና ያ የራሳቸው ተጣማሪ እየከዳቸው እንደሆነ በማሰብ መከዳዳት ይጀምራሉ። ወደ የራሳቸው ክፍል ከገቡ በኋላም ምልክታቸውን ተናገሩ። ትዕይንቱም ወደ ክፍል በራቸው በመለወጥ አንዱ ተጫዋች ይወጣል። እሱም የጨዋታው መሪ ነበር። ግን ባልጠበቀው ሁኔታ ቺሺያና ሁለት ወንዶች ይወጣሉ። ከዛም ቺሺያ ንግግሩን በመጨመር የጨዋታው መሪ ሲሞት ጨዋታው እንደሚያልቅ በመናገር እስካሁን ያላለቀው ደግሞ መሪው አለመሞቱ እንደሆነ ይናገራል። በዚህ ጊዜ የጨዋታው መሪ ከሌላኛው ሰው ተጣማሪ ሴት ጋር ምልክታቸውን በኩኪስ በመመሳሰል ሲነጋገሩ እንደነበር እና ለተጣማሪዋ የውሸት ምልክት እንድትነግረው እንደነገራት ተጣማሪዋ የነበረው ሰው ይናገራል። ቢሆንም ግን የረጅም ጊዜ ተመሳሳይ ባህሪ ያለው ጓደኛው ጋር ምልክታቸውን ሲነጋገሩ እንደነበር እና ተጣማሪ ባይሆኑም ግን ይተማመኑ እንደነበር እንረዳለን። በዚህም በሶስቱ ምክንያት እቅዱ ሙሉ ለሙሉ የተበላሸበት መሪ ተጫዋች ሊያዘናጋ ቢሞክርም በእነዛ ሁለት ጀለሳሞች እጅ በመውደቁ ክፉኛ ቅጣት ቀጥተው ይገሉትና ጨዋታው ይጠናቀቃል። ቺሻም በአሸናፊነት መንፈስ የጄ ልብ plane እየፈነዳ በኩራት ሲያልፍ እንመለከተዋለን። በዚህም ትዕይንቱ ወደ እነ አሪሱ ይለወጥና እስካሁን አብራቸው የነበረችው ኩና ብዙ ጨዋታዎችን ለመርታት ተጨማሪ ሰው ሊያስፈልግ ስለሚችል ቺሻን ፍለጋ ተሰናብታቸው ስትሄድ እንመለከታለን። በነጋታውም የሚበላ ፍለጋ ወጥተው አዝናኝ የሆነ የጥንቸል መያዝ ትግል በኋላ አንድ ድምፅ ስለሰሙ እዛ አካባቢ ወደ ነበረ ሰፈር ሲገቡ የብዙ ሰዎችን አስክሬን በማየታቸው ይደነግጣሉ። ትንሽ ከተጓዙ በኋላ አንድ በሕይወትና በሞት መካከል የነበረ ሰው ጋር እንደደረሱ ሰውየው የቀረጸውን ቪዲዮ እንዲያዩት ነግሯቸው ነፍሱን ከስጋው ይለያል። እነሱም እንዳላቸው መኪና ውስጥ ገብተው የቀረጻ ካሜራ ሲፈልጉ ቆይተው ካገኙት በኋላ በሚመለከቱት ጊዜ ከጥቂት ጊዜያት በፊት አብራቸው የነበረችው አን ሰውየውን አግኝታው እንደነበርና የጌሙን መጨረሻ ለማግኘት ከቶኪዮ ለመውጣት እየተጓዘች እንደሆነ ነግራው ትለየዋለች። ቪዲዮ ቀራጩም ተለይቷት ከሄደ በኋላ አንድ ሰው አግኝቶ ሲያናግረው ከዚህ ትንሽ ራቅ ብሎ ከሄደ ጠፍቶ ወደዚህ ምድር ሲመጣ ያየው ያ ርችት ምን እንደነበር የምታውቅ ልጅ እንዳለች ስለነገረው መንገዱን ወደ እሷ ያቀናል። ከደረሰም በኋላ ልጅቷ ስለ ርችቱ ወሬ ስትጀምር ባልተጠበቀ ሁኔታ የተተኮሰ ጥይት ግንባሯን ብሎ ይደፋትና እዛ ያሉት ሁሉ መገደል ይጀምራሉ። ይህም ቪዲዮ ሲመለከቱ የነበሩት አሪሱና ዩሳጊ ቪዲዮውን ተመልክተው እንደጨረሱ በአካባቢያቸው ሲያልፍ የነበረ plane ይመለከታሉ። ከዛ በላይ ያስደነገጣቸው ግን plane ኑ የኬ ጦር የነበረ መሆኑ ነው። ከቦታውም ፈጥነው በመውጣት መሮጣቸውን እንደቀጠሉ ድንገት ዩሳጊ ወድቃ ኬጦር ስለደረሰባት አሪሱ ወደ እሱ እንዲመጣ አዘናግቶት ኬጦርን መንገድ ያስቀይሰዋል። ምንም እንኳን ከሷ ቢያርቀውም እሱም ግን ረጅም ርቀት እየተከተለ ረፍት ይነሳዋል። ከጥቂት የመሮጥ ድካም በኋላ አሪሱ ባላሰበው መንገድ ድንገት ፊቱን በእንጨት ተመቶ መሬት ላይ ይዘረራል። ራሱን ከሳተ ከሰዓታት በኋላ ድንገት ሲነቃ ከፊቱ አንድ እግር የሌላትን ልጅ ተመልክቶ ደንግጦ ይነሳል። ምን እየተፈጠረ እንዳለ ግራ ተጋብቶ ሲጠይቃት እሷም በአንድ ሰው ትዕዛዝ ይህ እንዳደረገች ነግራው ስታበቃ ያ ሰው የት እንደሚገኝ በእጇ ትጠቁመዋለች። አሪሱም በእሷ ጣት ተመርቶ ወደ ቦታው ሲሄድ ያ ሕይወቱን ያተረፈለት ሰው አጉኒ እንደሆነ ተረድቶ በመገረም ስሙን ሲጠራው እየተመለከትን ፊልማችን እዚህ ላይ ያልቃል። የሚቀጥለው ክፍል በሚቀጥለው ቪዲዮ በሚቀጥለው ቀን ይዘንላችሁ ስለምንቀርብ subscribe ያላረጋችሁ subscribe፣ ያረጋችሁ ደግሞ like በማድረግ ደስ ያላችሁን comment በመጻፍ ያላችሁን ፍቅር እንድታሳዩን በአክብሮት እናሳስባለን። እስካሁን አብራችሁን ስለነበራችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።